ሰላም ለእናንተ ይሁን። በጌታ በኢየሱስ ክርስቶስ ስም እንደገና የከበረ ሰላምታ አቀርብላችኋለሁ። ጌታ ስሙ የተባረከ ይሁን። ባለፈው የጀመርነውን የመጽሐፍ ቅዱስ ጥናታችንን እንቀጥላለን። ባለፈው እንዳየነው በመጽሐፈ ዕንባቆም ላይ ነው ያለ። ትንቢተ ዕንባቆም ላይ እግዚአብሔር ብዙ ነገር እንዳስተማረን ከራሱ ከነቢዩ ስም ጀምሮ ምን ማለት እንደሆነና በዛም አልፎ በምዕራፍ 1 ላይ ብዙ ነገሮችን እግዚአብሔር እንዳስተማረን፣ ያም ደግሞ ስለኛ ዘመን አሁን ስላለንበት ዘመን እግዚአብሔር የሚናገረው የሚያስተምረው እንደሆነ ነው የተረዳ ነው። ምክንያቱም የነቢያት ቃል የትንቢት ቃል ማለት ቆይቶ የሚፈጸም ማለት ነው። የትንቢት ቃል ወዲያውኑ የሚፈጸም ሳይሆን ዘግይቶ time ተሰጥቶት የሚፈጸም ነው። ስለዚህ የዕንባቆም ደግሞ ከዛ የተለየ አይደለም። በእስራኤላውያን ዘመን ሳይሆን በእኛ ዘመን በእስራኤላውያን የተከናወኑ ነገሮች አሉ። ነገር ግን ዋናው በእኛ ዘመን ስላለው፣ ሊሆን ስላለው፣ ሊፈጸም ስላለው፣ በአብያተ ክርስቲያናት ዙሪያ፣ በአማኞች ዙሪያ፣ በዓለም ዙሪያ፣ በአጠቃላላ የእግዚአብሔር አሰራር ሊከናወን ስላለው ነገር እግዚአብሔር ያስቀመጠው እንደሆነ አይተናል። ትናንት ያቆምነው የተመለከትነው ወደ መጨረሻ አካባቢ ያለነው ወጥመድ እንደሚያጠምድ፣ አሽከላ እንደሚያደርግ፣ አፈሩን ሁሉ ሰብስቦ እንደሚወስደው ነው። አፈሩን ማለት ምን ማለት ነው? እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ የሕይወትንም እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ስለዚህ ስለዛ እንደሚያወራ እግዚአብሔር አምላካችን ደግሞ ለአዳም ሲለው አፈር በላበትህ የሕይወት ዘመን ሁሉ በላበትህ ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ አለው። እባቡንም ደግሞ አፈርን እየበላህ ትኖራለህ ብሎ አለው። ያንን ነው እግዚአብሔር እዚህ ላይ የሚናገረው። ምሽጉን አፍርሶ አፈሩን ይዞ ይሄዳል ሲል ምሽግ ካፈረሰ አፈር ምን ሊያደርግ ነው ይዞ የሚሄደው? አፈር በአህያ፣ በፈረስ፣ በግመል፣ በምናምን ጭኖ አፈር ይዞ ይሄዳል ማለት ነው። ያ ምንም አይነት sense አይሰጥም። ነገር ግን እግዚአብሔር የሚያስተምረን የጠለቀ ነገር ስላለ ነው። ደግሞም የአሁኑ ዘመን ክርስቲያኖች ችግር፣ በአጠቃላይ የክርስቲያኖች ችግር ምንድን ነው? መጽሐፍ ቅዱስን እንዳለ ጥሬ በጥሬ እየተረጎምነ ማወቅ የሚገባንን ሳናውቅ ጊዜያችን ያልፋል። እግዚአብሔር ሊያስተምረን የወደደውን ነገር ሳንማር እንዲሁ ላይ በላይ እየጋለብን እናልፋለን። ከዛ እንቁም ነው። ሐዋርያው ጳውሎስ ሲያስተምር እናንተ ገና ሰው ናችሁና ወተት ጋትኳችሁ፣ ገና ሰዎች ናችሁ፣ በመንፈሳዊ ነገር አልተለወጣችሁም፣ አዳም ናችሁ። ስለዚህ ወተት ነው እናንተን የሚያስፈልጋችሁ እንጂ የጠለቀ ነገር ምስጢር ልትቀበሉ አትችሉም ብሎ ይናገራል በዕብራውያን መልእክት ላይ። ገና ጥሬ፣ ገና ለጋ፣ ገና ትንሽ በወተት የሚኖር ደግሞ በጣም የሚያሳዝን ነው። ሁልጊዜ ሕፃን እንደተወለደ ወተት ይጠጣል። ግን እድሜ ልኩን ወተት እንደጠጣ የሚኖር ከሆነ በጣም ትልቅ ችግር ያለበት ሕፃን ነው። የአሁኑ ክርስቲያኖች ችግር ይሄ ነው። Paralyze ያረገን ወተት ብቻ እየፈለግን ነው። የጠለቀውን የእግዚአብሔርን ምስጢር መቀበል ባለመቻላችን እንዲሁም ደግሞ ፈቃደኛም ባለመሆናችን ነው። ጥቅስ በጥቅስ ስንሮጥ ነው ጥሩ። ለእኛ ጥቅስ በጥቅስ ነው። ቀለል ያለውን እያነሳን መሮጥ፣ ያ ወገኖቼ ይቅር፣ ያን እንቶ ጠለቅ ወዳለው ወደ እግዚአብሔር እውቀት እንግባ። ለብዙዎቻችሁ እኔ ማረገ መጽሐፍ ቅዱስ ጥናት ምንም sense አይሰጣችሁም። ለምን መሰላችሁ? አይደለማ፣ የለመዳችሁት አይነት አይደለም፣ የለመድነው አይነት አይደለም። ምንድነው ጠለቅ ብሎ ይህንን ቃል ከዚህ ቃል እዚህ ቃል እዚህ ቃል እዚህ ቃል አጋጭቶ የምንማረው ምንድን ነው? መጽሐፉ እንደሚል የክርስቲያኖች ችግር እስራኤላውያን የነበረው በእኛም ደግሞ በአሁኑ ዘመን ያለው ይኸው ነው አሰናክሎ የሚጥለን የሚያጠፋን የራሳችን የእግዚአብሔርን መንገድ ሳይሆን የራሳችን መንገድ መከተላችን ነው። ይህ በሰው ትምህርት እንድንኖር ያደርገናል። ከእግዚአብሔር እውቀት የሆነውን ቸል ስንል፣ ከእግዚአብሔር ጥበብ የሆነውን ቸል ስንል፣ እግዚአብሔር አምላካችን ሊሰጠን ያለውን ሳንቀበል እንቀራለን። ባለፈው ያልኩትን አሁንም እዚህ ላይ ትልቅ ነገር እግዚአብሔር ስላስተምረኝ ወደ ኢሳይያስ እሄዳለሁ። ኢሳይያስ 28 ከቁጥር 9 ማዕዱ ሁሉ ትፋትና ርኩሰት ሞልቶበታል፣ ንጹሕ ስፍራ እንኳ የለም አለ። ማዕዳችሁ ትፋትና ርኩሰት ሞልቶበታል። ትልቁ ደግሞ መጽሐፍ ቅዱስ ምን መሰላችሁ? የአሁኑ ትርጉም፣ አሁን ያለው ትርጉም አንዱ መጽሐፍ ቅዱስ ትርጉሙ መጽሐፍ ቅዱስ ቃሉ ኃይለኛ ስለሆነ ቀለል አድርገን ትፋት ይሄ ራሱ እንትን ይላል። ጌታ ኢየሱስ ክርስቶስ ምንድን ነው ልተፋህ ነው ነው ያለው። ያንን church ልተፋ ነው አለኝ ስለምትል፣ ሞልቶኛል ስለምትል፣ ምንም አያስፈልገኝም ስለምትል፣ እውር ደንባራ፣ እውር ደንባራ አይባልም በዘመኑ ቋንቋ። እውር ደንባራ አይባልም። እውር ተብላችሁ አትጥሩ ይባላል። አሁን በአማርኛ ይሄ ጸያፍ ቃል ተብሏል። ስለዚህ ክርስቲያንም ደግሞ ወደዛ ወደ ዓለም እየሄደ ነው። የዓለም ስልጣኔ እግዚአብሔር ያለው ያለው ነው። እውር ካለ እውር ነህ፣ ደንባራ ካለ ደንባራ ነህ። ደንባራ ነው የሰው ልጅ። ኢየሱስ ያለው ያንን ነው የምናምነው። ሰዎች አጣፍጠው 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 የሚያጎርሱንን ሳይሆን ኢየሱስ የሚያስቀምጠውን ኢየሱስ የሚሰጠንን ያንን ነው። እግዚአብሔር ከላይ ከሰማይ የላከልን ቃል ይክበድ የፈለገ ይሁን የሆነውን ይናገራል። እኛ አሳምረን ራሳችን በሱ ፊት ልናቀርብ አንችልም። ስለዚህ ይህ ቃል ከባድ ነው ይላሉ። ምክንያቱም እዚህ ላይ ተመልከቱት፣ ማዕዱ ሁሉ ትፋትና እርኩሰት ሞልቶበታል፣ ተሞልቷል። ንጹሕ ስፍራ የለም። እውቀትን ለማን ያስተምራል? ወይስ ወሬ ትምህርት ማስተማርን ለማን ይሰጣል? ወተትን ለተው ወይስ ጡትን ለጣሉ ነውን? አዎ፣ ወተትን ለተው፣ ከወተት ወጣ ላሉ እግዚአብሔር ይሰጣል። እውቀትን ማስተማር፣ ጥበብን ማስተዋል እግዚአብሔር ለማን ይሰጣል? ከወተት ለወጡ። ምክንያቱም ወተትማ ያው ወተት ነው ሁልጊዜ። ወተትማ የትም አያደርስም። ገና ስትወለድ ወተት፣ 2 ዓመት ሆኖ ወተት፣ 3 ዓመት ሆኖ ወተት፣ 4 ዓመት ሆኖ ወተት፣ 5 ዓመት ሆኖ ወተት፣ 6፣ 7፣ 20 ዓመት ሆኖ ወተት። Wow, come on! እንደዛ ሆኖሽ ወተት ትጠጫለሽ ሁልጊዜ? በጣም አጸያፊ ነው። እግዚአብሔር አምላክ ምን አለ? ወተት ለተው፣ ጡትን ትተው ወተት ለጎረመሱ፣ በጥበብ ነገር ላደጉ፣ ይህንም ደግሞ ለሚመኙ፣ ከጥቅስ ለወጡ። ዛሬ ክርስቲያኑ በፌስቡክ በተለይ ማየው ይመስለኛል ብዙ ሰዎች መጽሐፍ ቅዱስን ገልጠው ከማየት ይልቅ ሰው ያስቀመጠላቸውን ጥቅስ መጽሐፍ ቅዱስ አያስፈልገንም፣ እዛ ላይ በፌስቡክ ሰው የሚያስቀምጠው ጥቅስ ይበቃናል ብሎ ብዙ ሰው የተሰለፈ ይመስለኛል። ተሳስቼ ትሆን ይቅርታ፣ ግን እንደዛ ይመስለኛል። አንድ ጥቅስ ላይ እዛ ላይ ሲቀመጥ wow wow wow፣ what's wow? ምንድን ነው wow የሚያስደርገው? አረ ተው ጠለቅ እንበል። ከጥቅስ ጥቅስን መቃወሚያ አይደለም፣ ነገር ግን ከዛ ማለፍ አለብን። ከዛ አልፈን ወደ ቃል መምጣት አለብን። ጥቅስ አረፍተ ነገር ነው። ወደ ቃል መምጣት አለብን። ወደ ቃል መምጣት አለብን። ጠለቅ ብለን መግባት አለብን። ስለዚህ ጡትን ለተዉ፣ ወተትን ለተዉ። አዎ፣ ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዛ ነው። በባዕድ አፍ በልዩም ልሳን ለዚህ ሕዝብ ይናገራል። እርሱም ረፍት ይህች ናት፣ የደከመችውን አሳርፉ፣ ይህች ማረፊያ ናት አላቸው። እነርሱ ግን ለመስማት እምቢ አሉ፣ እምቢ አሉ። ስለዚህ ሂደው ወደ ኋላ እንዲወድቁ እንዲሰበሩም ተጠምደውም እንዲያዙ፣ ዋው፣ እንዲወድቁ፣ እንዲሰበሩ፣ ተጠምደውም እንዲያዙ የእግዚአብሔር ቃል ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዛ ይሆንባቸዋል። በቃ የእግዚአብሔር ቃል እንደዚህ ነው። እዛ ነው፣ እዚህ ነው፣ ዘፍጥረት ነው፣ እዚህ ለቃቅመን ነው የምንማረው። መንፈሳዊውን ነገር ከመንፈሳዊ ነገር በማነጻጸር እንማራለን ይላል ሐዋርያ ጳውሎስ። የእግዚአብሔር ቃል እንደዛ ነው እንጂ በአንድ ምዕራፍ በምዕራፍ የምንሮጠው አይደለም። እዚህም እዛም እዚህም። ነገር ግን እንዲህ ስለሆነ ሰዎቹ አይፈልጉም። ይሄን ተሰነካክለው ይወድቃሉ። ለምን? በቃ እነሱ ፈላልገው በየቦታው ያለውን ሰባስበው አጠራቅመው መብላት ስለማይችሉ፣ ዝም ብለው ስለሚጋልቡ ምንም ዋጋ የላቸውም። የእግዚአብሔር ሕግ እንደዚህ ነው። ስለዚህ ረጋ ብለን ጥቂት በዚህ ጥቂት በዛ፣ ጥቂት በዚህ ጥቂት በዛ ነው የእግዚአብሔር ነገር። እንደዛ እንማር ወገኖች፣ ምክሬ ይሄ ነው። እንማር። ስለዚህ ትናንት ያቆምነውን ወጥመድ አፈሩን ይወስደዋል ምሽጉን አፍርሶ የሚለውን የመጨረሻ አሁን የምመለከተው አንድ ቦታ የቀረኝ ነበር። ኢዮብ 18 ከቁጥር 5 እስከ 10 ያለውን አነባለሁ። የኃጢአተኛ መብራት ይጠፋል፣ የእሳቱም ነበልባል ብልጭ አይልም፣ ብርሃኑም በድንኳን ውስጥ ይጨልማል። ተመልከቱ፣ መብራት ብርሃን በቃ ይጨልምበታል ኃጢአተኛ። ኃጢአተኛ ደግሞ ሰነፍ ነው። ሰነፍ እግዚአብሔርን ቃል እንደሚገባ ማይበላ ነው። እግዚአብሔር ሰነፍ በመንገድ አንበሳ አለ ይላል ምሳሌ ላይ። ሰነፍ እንደዛ ነው። ሰነፍ አይዘራም፣ ደመናንና ንፋስን እያየ አይዘራም ይላል። ሰነፍ ያን ነው። ዘር ማይዘራ በጣም የሚያሳዝን ነው። ምን አይነት ገበሬ ነው? ብርሃኑ ኦኬ። የኃጢአተኛ መብራት ይጠፋል፣ የእሳቱም ነበልባል ብልጭ አይልም፣ ብርሃኑም በድንኳን ውስጥ ይጨልማል፣ መብራቱም በላዩ ይጠፋል። ዋው! መብራቱ፣ ብርሃኑ፣ በቃ መብራቱም በላዩ ይጠፋል። የኃይሉም እርምጃ ትጠባለች፣ ምስክሩም ትጠፋለች። እግሩ በወጥመድ ትያዛለች። ምክንያቱም ሰይጣን እንደዚህ ነው የሚያጠምደው፣ አጥምዶ ይወስዳል የሚለው ይህን ነው። እግሩ በወጥመድ ትያዛለች። በመረብ ላይ ይሄዳል። በመረብ ላይ አያችሁ፣ ለመረቡ ያጥናል አለ። ለመረቡ ያጥናል። ዕንባቆም ሲናገር እስከ መቼ ነው ለመረቡ የሚያጥነው? ለአሽከላው የሚያጥነው? እልል ይላል ለወጥመዱ ይላል። ይሄ ነው የሚለው። ኃጢአት ብርሃናችን የሚያጠፋው የሰይጣን ወጥመድ ነው። የሰይጣን ወጥመድ እግራችን ይይዛል። በወጥመድ ላይ የሚራመድ ሰው ምንድን ነው? በወጥመድ ውስጥ የሚሄድ ሰው እኮ በቃ ወጥመዱ ሲፈናጠር በቃ ተያዘ ማለት ነው። በዛ ውስጥ ይሄዳል። እግሩ በወጥመድ ትያዛለች፣ በመረብ ላይ ይሄዳል። አሽከላ ሸኮናውን ይዘዋል። አሽከላ ለአሽከላው ለሰይጣን አሽከላ፣ አሽከላ ሸኮናውን ተያዘ። በምን እምነት ነው የሚራመደው የሚገሰግሰው? ወደ እግዚአብሔር ተራራ፣ ወደ እግዚአብሔር ዙፋን፣ ወደ እግዚአብሔር የጸጋ ዙፋን ከተያዘ እንዴት ብሎ ነው የሚሄደው? አይሄድም፣ አይሄድም ወገኖች። ስለዚህ ልብ እንበል። አረማመዳችን፣ አካሄዳችን፣ በእግዚአብሔር ዘንድ ያለን መንፈሳዊ ሕይወታችን ሄይ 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 ሳይሆን ረጋ ብለን እንመልከት። አሽከላ ሸኮናውን፣ ኦኬ፣ በምድር፣ ኦኬ፣ አሽከላውም ይይዘዋል፣ ወፈንጠርም ይበረታበታል። በምድር ላይ የሸምቀቆ ገመድ በመንገድም ላይ ወጥመድ ለእርሱ ተሰውራለች። ኢዮብ 18 ከ5 እስከ 10። ይሄ የሚናገረው ስለ ኃጢአተኛ ነው። ወጥመድ ስለተዘጋጀበት፣ ወጥመድ ስለሚያጠፋው፣ ወጥመድ ስለሚገለው። ስለዚህ ወገኖች ወጥመድ አለ። ሰይጣን ወጥመድን ከማጥመድ ወደ ኋላ አይልም። ሰይጣን የክርስቶስን አማኞች፣ የክርስቶስን ልጆች፣ የእግዚአብሔርን ልጆች ለማጥመድ ሁልጊዜ በመንገድ ዙሪያ ነው፣ በእግሮቻችን ነው ያለ። እንደሚያደባ አንበሳ እየፈለገ እኛን ይከታተላል። ነገር ግን አረማመዳችን በክርስቶስ ፊት ንጹህ መሆን አለበት። አረማመዳችን እግዚአብሔርን የሚፈልግ፣ ጽድቁን የሚፈልግ፣ የእግዚአብሔርን ቃል የሚጠማ መሆን አለበት። ይህ ካልሆነ ይህንን ልንወጣው አንችልም። ይህ ካልሆነ ይህን ማምለጥ አይቻልም ወገኖች። ይህን እንግዲህ በዚህ ጨርሳለሁ። ምዕራፍ 1 ደመደምን፣ ወደ ምዕራፍ 2 እንሄዳለን። እግዚአብሔር የተመሰገነ ይሁን። ምዕራፍ 2 የመጀመሪያውን ጥቅስ አነባለሁ። በመጠበቂያዬ ላይ ቆማለሁ። እንግዲህ ባለፈው ስናየው ሁሁሁሁ ነው ያለው። ወይ ወይ ምንድነው ይሄ ኃጢአት? ምንድነው ያ በደል? ምንድነው ይሄ ገመና? ምንድነው ያ? ምንድነው ጌታ ሆይ ለምንድነው? ለምንድነው? ዛሬ ዓለምን ስታዩ ይህን ነው የምትጠይቁ ብዙዎቻችሁ። ለምንድነው ጌታ ሆይ ጦርነት? ለምንድነው ይህ ክፉ ነገር? ለምንድነው ይሄ አመጻ? ለምንድነው የውሃ ጥፋት? ለምንድነው ይሄ ራብ? ለምንድነው ይሄ ቸነፈር? ብዙ ነገር እንጠይቃለን። እግዚአብሔር ግን ረጋ በል ነው የሚለው። ረጋ በል። አሁን እንደ ዕንባቆም no no አለ። አሁን በመጠበቂያዬ ነው መሆኑ። አንዱ እስራኤላዊ በዚህ ላይ በጣም የታወቀ እስራኤላዊ ስለዚህ ሲናገር ዕንባቆም ከፍ ያለ ኮረብታ ላይ ወጥቶ ቆፈረ ይላል። ምክንያቱም እንደዛ ነው የሚመስለው ሁኔታውን ስታዩት፣ ልክ ቆፍሮ መጠበቂያ አድርጎ አልነቃነቅም፣ በቃ እዚህ ላይ ነው የምሞተው ብሎ ኬሻውን ምናምኑን ግንብ አድርጎ ወይም ኬሻውን ምናምኑን አድርጎ ለጦርነት እንደተሰለፈ ሰው እዚህ ላይ ነው የምሞተው ብሎ እንዳለ እንደዛ መሰለው መሰለኝና እና ወጥቶ ልክ ቆፈረና ሰራ፣ ግንብ ሰራ፣ ለራሱ መጠለያ ሰራ። እዛ አታውጡኝ ብሎ እንዳለ እንደዛ ያለ ነው ቃሉን ስንረዳው ብሎ ያስተምራል። እግዚአብሔር እንደዛ አይደለም የሚለው። እኛ የምንማረው እግዚአብሔር ምን ይላል፣ ስለዚህ ይሄ ቃሉ ምንድን ነው ብለን ከሌላ ቦታ በማነጻጸር እግዚአብሔር የሚያስተምረን እናያለን። ምንድን ነው መጠበቂያ? በመጠበቂያ ላይ ቆማለሁ፣ በአምባ ላይ እወጣለሁ፣ የሚናገረኝንም ስለ ክርክርም የምመልሰውን አውቅ ዘንድ እመለከታለሁ። ማወቅ እፈልጋለሁ። አንድ ሌላው ነገር ምንድን ነው? ሊናገረኝ አለ እግዚአብሔር። ስለዚህ እግዚአብሔር የሚለቀኝ አይደለም፣ ሊጠይቀኝ አለ። በክርስቶስ ፊት ቀርቤ የምመልሰው ነገር አለ። በነጩ ዙፋን ፊት ቀርቤ የምመልሰው ነገር አለ። ስለዚህ መጠበቂያ ላይ ሆናለሁ አለ። ስለዚህ መጠበቂያ ላይ ሆናለሁ። አንድ መጠበቂያ ያስፈልገኛል። አንድ መጠበቂያ መኖር አለበት አለ። ውሳኔው ማወቅ አለብኝ አውቅ ዘንድ ማወቅ አለብኝ። ማወቅ የሚገባኝን አውቄ መገኘት አለብኝ። እሱ በሚመጣበት ጊዜ፣ እግዚአብሔር በሚገለጥበት ጊዜ ሌሎች ጣቶችን ወደ ሌሎች እያረኩ፣ ወደ ነውሮች እያረኩ፣ ለምን ኃጢአተኛ ጻድቁን ለምን ይውጠዋል? ለምን ይሄ ነው? ለምን አትሰማም ጌታ ሆይ? ለምን አታድንም? ወደ አንተ እጮኻለሁ፣ አቆማለሁ ጩኸቴን፣ ወደ እኔ ወደ ራሴ መለሳለሁ አለ። ወደ እኔ ወደ ራሴ መለሳለሁ፣ ራሴን እፈትሻለሁ። መጀመሪያ እኔን አያለሁ፣ መጠበቂያዬ ላይ ሆናለሁ።
መጠበቂያ ላይ። ስለዚህ ነው ዛሬ የምናጠነው። መጠበቂያ ላይ እሆናለሁ። እግዚአብሔር የተመሰገነ ይሁን። መጠበቂያ ላይ እሆናለሁ፣ የሚናገረኝንም ክርክር የምመልሰውን አውቅ ዘንድ እመለከታለሁ፣ እፈልጋለሁ፣ አያለሁ ይላል። ስለዚህ እነዚህ መጠበቂያ ምንድን ነው? ምን ማለት ነው? አምባ ምንድን ነው? እነዚህን ሁለት ቃላት መጠበቂያ፣ አምባ ላይ እወጣለሁ፣ መጠበቂያ ላይ፣ አምባ ላይ እወጣለሁ። ምንድን ናቸው እነሱ? እነዚህንን ከተለያየ ቦታዎች እናገኛቸዋለን። አንደኛ መጀመሪያ የምናገኘው መጽሐፈ ኢዮብ ነው። የሂብሩን ቃል ይህን የምናገኘው ወደ ሂብሩ ሂጄ አልልም፣ እንዳለ ትርጉሙን እነግራችኋለሁ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ኢዮብ ምዕራፍ 1 ከቁጥር 7 እስከ 9። ኢዮብ ምዕራፍ 1 ከቁጥር 7 እስከ 9። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኋት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም አለው። ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ የሚፈራህ በከንቱ ነውን? ከበህለታል። Okay፣ ኢዮብ እንደገና ልሄድና ላንብበው፣ ያጎደልኩት ነገር አለ። ኢየሱስ ጌታ ነው። ኢዮብ 1 ቁጥር 7። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኳት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። ዙረት ነው፣ እየፈለገ ወጥመድ ነዋ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ የለም አለው። ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እርሱንና ቤቱን በዙሪያውም ያለውን አላጠርህለትምን? ታጥሯል፣ ታጥሯል። መጠበቂያ የሚለው ይህን ነው። ታጥሯል። መጠበቂያ ላይ ሆናል። ከአጥር ውስጥ ሆናለሁ። እነሱ የሚሉት ቆፈረና እንትን ሰራ። No፣ እግዚአብሔርን መጠበቂያ እግዚአብሔር ኢዮብ ያደረገለትን ነው። ሰይጣን ብዙውን ጊዜ ኢዮብን ለማጥፋት ሁልጊዜ ይሰለፍ ነበር። ሁልጊዜ ሁልጊዜም ቢሆን ሰይጣን ኢዮብን ለማጥፋት አንድ ቀንም ወደ ኋላ ብሎ አያውቅም። ኢዮብ የእግዚአብሔር ቅን ሰው ነው። የእግዚአብሔር ጻድቅ ሰው ነው። የእግዚአብሔር ፍጹም ሰው ነው። እግዚአብሔር የመሰከረለት የእግዚአብሔር ባሪያ ነው። ነገር ግን ኢዮብ ያን ሲያደርግ ሰይጣን ተኝቶ አያውቅም። ሰይጣን ሁል ጊዜ attack ለማድረግ ይነሳል። ሁል ጊዜ ይዞራል። እግዚአብሔር ግን ከልሎለታል። መጠበቂያ እግዚአብሔር ኢዮብ የሚለው ያንን ነው። በዛ ክልል ውስጥ እሆናለሁ። በእግዚአብሔር ክልል ውስጥ ይህ ሁሉ ክፋት፣ ይህ ሁሉ ነውር፣ ይህ ሁሉ በደል፣ ይህ ሁሉ አመፃ በአካባቢ የማየው ሁሉ ይከለላል። እግዚአብሔር ክልል ውስጥ እገባለሁ። በዛ መጠበቂያ ላይ እሆናለሁ። እግዚአብሔር ባዘጋጀው በሱ እሆናለሁ። እግዚአብሔር ባቆመው በእርሱ እሆናለሁ። እግዚአብሔር አምላክ ለእኔ ብሎ ክልል ላረገልኝ በክልሉ ውስጥ እሆናለሁ፣ በመጠበቂያው ላይ። ይሄ ነው እግዚአብሔር ያዘጋጀው መጠበቂያ። ሰይጣን እየዞረ እየመጣ ሲል እግዚአብሔር no፣ እንዳትነካው፣ ልጄን እንዳትነካው፣ every day ሁልጊዜም እግዚአብሔር ከልሎለታል። ከብቶችን ከልሎለታል። ሀብቱን ንብረቱን ከልሎለታል። ልጆቹን ከልሎለታል። ያለውን ልጆቹ ሰካራሞች ነበሩ። እግዚአብሔር እጁን ሲያነሳ ነው ሰይጣን እንትን የሚለው። ሰይጣን ይህን ማወቅ አለባችሁ። እግዚአብሔር እጁን ካነሳ ነው መጥፎ። እግዚአብሔር ደግሞ እጁን የሚያነሳው እኛ እንደምን እግዚአብሔርን በእግዚአብሔር ፊት እንደ ሟርተኞች ስንሆን ነው። መኖር እንደሚገባን ሳንኖር ስንቀር፣ እግዚአብሔርን መውደድ እንደሚገባን ሳንወድ ስንቀር፣ ስሙን ስናሰድብ፣ በተረት ተረትና በከንቱነት ስንኖር እግዚአብሔር እጁን ያነሳል። ያኔ ሰይጣን በደስታ ይሞታል። በእግዚአብሔር መንገድ እስከሄድን ድረስ ሰይጣን የእግዚአብሔርን አጥር ሰብሮ ሊመጣ አይችልም። No, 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 no፣ ፈጽሞ ሊሆን አይችልም። እግዚአብሔር አምላካችን አጥርን ያዘጋጃል። እግዚአብሔር አምላካችን ይከልለናል። በእሳት ውስጥ ብትሄድ እንኳን እኔ ካንተ ጋር ነኝ ነው የሚለው። ተራሮች ወደ ባህር ውስጥ ቢወሰዱ አልፈራም፣ ክፉን አልፈራም፣ አንተ ከኔ ጋር ነህና። ለምን? ይህን የእግዚአብሔር ሰው የተረዳው፣ አንተ ከኔ ጋር ከሆንክ ክለለው አለ፣ ወደዛ ክልል እገባለሁ አለ። ዕንባቆም ወደዛ ክልል እገባለሁ፣ በዛ ክልል ውስጥ ሆናለሁ፣ በእግዚአብሔር ጥበቃ፣ ሙሉ ጥበቃ ውስጥ ሆናለሁ። ሌላውን በር ሁሉ ዘጋዋለሁ። ሌላውን በር በሙሉ ዘጋዋለሁ። ካሁን በኋላ አላጉረመርምም። ካሁን በኋላ ይህ ምንድነው? ያ ምንድነው? ይህ ምንድነው? የሕፃን ጥያቄ ወደ እግዚአብሔር አላቀርብም። ወደ እሱ ሆንና እሱ ለሚጠይቀኝ እማራለሁ። ምክንያቱም በዛ ጥላ ውስጥ ስኖር እንማራለን። እግዚአብሔርን ነው የምንሰማው ማለት ነው። እማራለሁ፣ አውቃለሁ። እግዚአብሔር የሚለውን የሚጠይቀውን እዘጋጃለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይጠብቃል። እግዚአብሔር የሚጠብቀውን ማንም ሊነካው አይችልም። ማንም በመከራ ውስጥ ቢሆን እንኳን ነቢዩ ምን አለ? ጠላቴ ሆይ በእኔ ደስ አይበልሽ፣ በጨለማ ብቀመጥ እንኳን እግዚአብሔር ብርሃን ይሆንልኛል። ስለዚህ አላት፣ ዲያብሎስን በሴት ስም ይጠራታል። ስለዚህ በእኔ ደስ አይበልሽ። ለምን? እግዚአብሔር ይከልለኛልና። እኔ እንኳን እግዚአብሔርን ብበድለው፣ እግዚአብሔርን ባሳዝነው፣ እግዚአብሔር እሱን ተስፋ አረገዋለሁ። እሱን ምንጊዜም እንበድለዋለን። እግዚአብሔርን የማይበድል ሰው የለም። ከበደሉ ሁሉ መጥፎ ግን ወደ እግዚአብሔር ፊት አለመመለስ ነው። ዳዊት እንደ እግዚአብሔር ልብ፣ እንደ ልቤ የተባለው ዳዊት የሰራውን ኃጢአት ግን ተመልከቱ። ብዙ ሰርቷል። ወዲያው ግን ሩጦ ወደ እግዚአብሔር ጓዳ፣ አቤት፣ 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 በመከራ ተወልጃለሁ። 51፣ መዝሙር 51 እዩት። ገና በማኅፀን እናቴ በክፋት ወለደች፣ በአመፃ ተወለድኩ፣ ክፉ ነኝ። አምላኬ ሆይ፣ ክፉ ነኝና መንፈስህን ግን ከኔ አትውሰድ። ቅዱስን መንፈስህን ከኔ አትውሰድ። በክፋቴ በተንኮሌ ምክንያት አትውሰድብኝ። ያ ነው የሚጠብቀኝ፣ ያ ነው የሚከልለኝ፣ ያ ነው የሚመራኝ፣ ያንተን እውቀት በውስጥ የሚያደርገው ብሎ ዳዊት ይላል። አዎ፣ ኃጢአት አንሰራም አይደለም፣ እንሰራለን። ነገር ግን በኃጢአቱ ጨክኖ የሚኖር የእግዚአብሔር ሰው አይደለም። ተመልሶ ሲያውቅም ሳያውቅም በሚሰራው ኃጢአት ወደ እግዚአብሔር ፊት የሚመለስ፣ ጌታ ሆይ አድነኝ፣ ጌታ ሆይ ማረኝ፣ ጌታ ሆይ ፈውሰኝ፣ የክርስቶስ ወደ ጸጋው ዙፋን ዕለት ዕለት የሚቀርብ እሱ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ኢዮብ እግዚአብሔር ከለለው። ዕንባቆም ወደዛ ክልል ውስጥ እገባለሁ አለ። ወደዛ ቦታ ሆናለሁ አለ። ሌላ ቦታ አነባለሁ። እግዚአብሔር የተመሰገነ ይሁን። ከባድ ራእይ ተነገረኝ። ወንጀለኛው ይወነጅላል፣ አጥፊውም ያጠፋል። ኢሳይያስ 21 ላይ ኢሳይያስ ልክ እንደ ኤርምያስ፣ ኤርምያስ የደረሰውን፣ ምክንያቱም አንድ ነው መንፈሳቸዋ፣ የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ነው በነቢያት ውስጥም ያለው። ስለዚህ ኢሳይያስ ልክ እንደ ኤርምያስ እንትን ይላል። ከባድ ራእይ ተነገረኝ፣ ወንጀለኛው ይወነጅላል፣ አጥፊውም ያጠፋል። ስለዚህ ወገቤ ሕመም ተሞላ፣ እንደምትወልድ ሴት ምጥ ያዘኝ። ከሕመሜ የተነሳ አልሰማም፣ ከድንጋጤ የተነሳ አላይም። ልቤ ተንበደበደ። ልቤ ተንበደበደ። ምክንያቱም ራእዩ የእግዚአብሔር ቃል ምንድን ነው? ለእኛ ውስጥ እንበላው ይጣፍጠና ውስጣችን ይመረናል። ምክንያቱም ሊመጣ ያለውን ነው ኢሳይያስ የሚያየው። እግዚአብሔር በዓለም ላይ፣ በሕዝቦቹ ላይ፣ በወገኖቹ ላይ እግዚአብሔር ሊያመጣ ያለውን የእግዚአብሔርን ቁጣ ሲያይ ልቤ ተንበደበደ ይላል። ከባድ ራእይ ተነገረኝ። ወንጀለኛ ይወነጅላል። ይሄ ነው፣ ወንጀለኛ ይወነጅላል፣ ኃጢአተኛው አጥፊውም ያጠፋል። ሰይጣንም አያርፍም፣ አያርፍም። ሰይጣን በቃ ይህ ነው ስራው። ወንጀለኞች ሲወነጅሉ አጥፊው ደግሞ ይመጣና ጠርጎ ይዞ ይሄዳል። አፈሩን እየጠረገ ይሄዳል። ስለዚህ ወገቤ ሕመም ተሞላ፣ እንደምትወልድ ሴት ምጥ ያዘኝ። ከሕመም የተነሳ አልሰማም፣ ከድንጋጤም የተነሳ አላይም። ልቤ ተንበደበደ፣ ድንጋጤ አስፈራኝ። ተስፋ ያደረግኩትም ድንግዝግዝታ መንቀጥቀጥ ሆነብኝ። ማዕዱን ያዘጋጃሉ። ያ ማዕድ አላቸው፣ ያሳዝናሉ። ማዕዱን ያዘጋጃሉ፣ ምንጣፉንም ይዘረጋሉ፣ ይበሉማል፣ ይጠጡማል። እናንተ መሳፍንት ሆይ ተነሱ፣ ጋሻውን አዘጋጁ፣ ጌታ ብሎኛልና ሂዱ፣ ብቸኛም ጉብተኛም አቁሙ። ቁሞ ላይ ከፍ ብሎ ከፍ ካለ ቦታ፣ እምባቆም ካለ ቦታ፣ ከፍ ካለ ቦታ የሚሆነውን አቁሙ። በዛ ላይ ግቡ፣ በጉብታ ላይ ውጡ፣ በጉብታ ላይ ሁኑ፣ በአምባ ላይ ውጡ፣ በአምባ ላይ ውጡ። ጨንቆኛል፣ ግራ ገብቶኛል፣ ልቤ ተንበድብዷል። የእግዚአብሔር ቁጣ መጥቷል። የእግዚአብሔር እሳት መጥቷል። የእግዚአብሔር ጥፋት መጥቷል። ስለዚህ በአምባ ላይ ውጡ። እኔ ተንሰፍስፌያለሁ፣ እንደ ሴት ምጥ እንደያዛት ሴት ተጨንቄያለሁ ይላል። አምባ ላይ፣ አምባ ላይ ነሽ እህቴ፣ አምባ ላይ ነሽ። ዛሬ ከፍ ባለ ቦታ ነው ያለሽው። ጌታችን ኢየሱስ ክርስቶስ የተቀደሰው የረከሰው በተቀደሰው ቦታ ሲሆን ስታዩ ዓይናችሁን ወደ ላይ አንሱ። ዛሬ ነው ቤተ ክርስቲያንን በምዕራቡ ዓለም የሚነዳት የሚያስተዳድራት homosexual ነው፣ ላዝቢያን ነው፣ የጥፋት ማዕበል ነው። እዚህ ወዲህ የረከሰ ሌላ ነገር ይመጣል ብላችሁ ከሆነ ተሳስታችኋል። የእግዚአብሔር ስርዓት ተቀይሯል። እግዚአብሔር ወንድና ሴት ይጋባሉ። ሲጋቡም በስነ ስርዓት ጋብቻው ቅዱስ ክቡር ነው፣ ክቡር ነው ብሎ ምኝታውም ክቡር ነው ብሎ እግዚአብሔር ተናገረ ስለ ጋብቻ። እንኳንስ ሌላ ነውና በስነ ስርዓቱ ተጋብተው በስነ ስርዓት ካልፈጸሙ ስርዓቱን ግብረ ስጋ ግንኙነት እንኳን ማረግ አይችሉም ብሎ እግዚአብሔር አስቀመጠ። አሁን ግን no፣ ማነህ አንተ? ማነህ? እግዚአብሔር ማን ነው? ወንዱ ወንዱን ነው ማገባው፣ ሴቱ ሴቷን ነው ማገባ። ይሄ ነው። አይደለም፣ ይሄ አይበቃንም፣ በአንተ ቤት ደግሞ እንነግሳለን። ነገሱ። ይህ ሲሆን ስታዩ ዓይናችሁን ወደ ላይ አንሱ፣ ወደ ይሁዳ ተራሮች ውጡ። ተራሮች ማለት ምንድን ነው? በመጠበቂያ በኮብታ ላይ ከፍ ባለው ላይ ሆኑ። ይሁዳ ውጡ ማለት አይደለም። የት ነው የምትሄደው? አሁን ይሄው እየረከሰ ነው። ወደ ይሁዳ ልንሮጥ ነው። የታል ይሁዳ? የታል ይሁዳ ተራራ? የት አለ? አሜሪካ እንደዚሁ ነው ሲረክስ። የት ነው? አዲስ አበባ መብት ይሰጠን ብሎ ሰላማዊ ሰልፍ ሲያረጉ የት ነው የይሁዳ ተራራ የምትሄደው? በአምባ ላይ ውጣ ማለቱ ነው። ዕንባቆም እንዳለው ዕንባቆም በሆነበት ቦታ፣ ኢዮብ በተከለለበት ቦታ በዛ ግባ ማለት ነው። ስለዚህ እንደዚህ ነው የሚለው።
እግዚአብሔር የተመሰገነ ይሁን። ሂድ ጉበኛም አቁሙ፣ የሚያየውንም ይናገር፣ እያየ ይናገር። ይሄ እኮ በከፍታ ላይ ያለው የሚያየውንም በከብት የሚቀመጡትን ሁለት ሁለት እየሆኑ የሚሄዱት ፈረሰኞች በአህዮች የሚመጡትንና በግመሎችም የሚቀመጡትን ባየ ጊዜ በጽኑ ትጋት አስተውሎ ተግቶም ያድምጥ። ያየውም ጌታ ሆይ ቀኑን ሁሉ ዘወትር፣ ጌታ ሆይ ቀኑን ሁሉ ዘወትር በማማ ላይ እቆማለሁ፣ በማማ ላይ በቆጥ ላይ እሆናለሁ፣ ከፍ ባለ ቦታ ላይ እሆናለሁ። ቀኑን ሁሉ ሁል ጊዜም አልወርድም፣ በማማ ላይ እሆናለሁ። የሚመጣውን ምንድን ነው? ከሩቅ ሲመጣ ያየዋል። ጠላት ከሩቅ ሲመጣ ያያል። ክፉ እየሮጠ ኢዮብ እግዚአብሔር ሲጠይቀው ሰይጣን እየዞርኩ ነው አለ። እየዞረ ሲመጣ ያየዋል ጠላቱን። ስለዚህ ይገጥማል። በእግዚአብሔርን ስም ይጠራል። የእግዚአብሔርን ስም የሚጠራ ሁሉ ይድናል ማለት ነው። ይጠራል። በጠላቱ ላይ የክርስቶስን ስም ይጠራል። ኃያል የሆነውን ገናና የሆነውን ፍጥረት ሁሉ የሚሰግድለትን ስም ይጠራል። ድል ያረጋል። በስሙ ድል ያረጋሉ። እግዚአብሔር የተመሰገነ ይሁን። በምስክርነት በበጉ ደምና በምስክርነቱ ቃል ድል ነሱ። አዎ እነዚህ በመጠበቂያ ላይ ሆነው ጠላትን እያዩ የጠላትን አቅጣጫ እንቅስቃሴ እየተመለከቱ የሚኖሩ ነው እንጂ ጎድጓዳ ውስጥ ጎድጓዳማ እግዚአብሔር እዛ ነው የሚያወጣ። መጀመሪያ ጎድጓዳ ነው፣ እዛ ሸለቆ ውስጥ ነው የሚያወጣ። እግዚአብሔር ሕዝቅኤልን በሕዝቅኤል 37 ወሰደው። የት ወሰደው? ሸለቆ፣ አጥንቶች የረከሱ የደረቁ ድርቅ ያሉ አጥንቶች የሞሉበትን። እዛ በኋላ ተናገር፣ ይህን በል፣ ይህን በል፣ ሰራዊት አድርጋቸው፣ እዛ መንፈስ ይግባባቸው። መንፈስ ሲገባባቸው ታላቅ ሰራዊት ሆነው ቆሙ። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ከፍ ወዳለው ይወጣሉ፣ ይወጣሉ ወደ እግዚአብሔር ተራራ። በመጨረሻው ዘመን የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ በኮረብቶችም ላይ ከፍ ከፍ ይላል። እግዚአብሔር የተመሰገነ ይሁን። ወደዛ ተራራ አሕዛብም ወደዛ ይሄዳሉ። ኑ ወደ እግዚአብሔር ተራራ እንውጣ፣ ወደዚህ ከፍ ወዳለው ቦታ እንውጣ። እግዚአብሔር የተመሰገነ ይሁን። ጌታ ሆይ ቀኑን ሁሉ ዘወትር በማማ ላይ ቆሜአለሁ፣ ሌሊቱንም ሁሉ በመጠበቂያዬ ላይ ተተክያለሁ፣ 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 ተተክያለሁ ነው እኮ የሚለው። ትክል ብያለሁ፣ ትክል ብያለሁ፣ አልነቃነቅም። ዕንባቆም እንደዛ ነው ያለው። እወጣለሁ፣ በመጠበቂያ ላይ ሆናለሁ፣ ሹት የሚመጣውን ሁሉ እንትን እላለሁ። በቃ በእግዚአብሔር ተራራ ላይ የተተከሉ የተባረኩ ናቸው። ወገኔ ተተከል፣ ተተከይ፣ በክርስቶስ በአለቱ ላይ ተተከል። ይህን ቃሌን ሰምቶ የሚያደርገው ቢኖር ቤቱን በአለት ላይ የሰራ፣ አለት ከፍታ ላይ ነው ያለው። አለት ላይ የሰራ ልባምን ሰው ይመስላል። ጎርፍ መጣ፣ ንፋስ መጣ፣ መታው፣ ዝናብ መታው፣ አልወደቀም፣ አለት ላይ ሆኗልና። እዛ ላይ እንሁን፣ እዛ ላይ ሁኝ፣ እዛ ላይ ሁን፣ እዛ ላይ ልሁን። እግዚአብሔር የሚለው እንደዛ ነው። ዕንባቆም የሚለው እዛ ላይ ሆናለሁ። በቃ ወዲያው እግዚአብሔር ተናገረው። በቃ በቦታው ነው መሆን ሲል እግዚአብሔር ወዲያውኑ የእግዚአብሔር ቃል መጣለት። ሳይቆይ ሳይዘገይ የውዴ ቃል በተራሮች በኮረብቶች ላይ ሲዘል ይመጣል። እውነት በቦታው ከሆንሽ ይመጣልሻል። ይመጣል። እየተወነጨፈ ነው የሚመጣው እንደ ሚሳኤል። ኢየሱስ ጌታ ነው። ተተክያለሁ፣ ሌሊቱንም ሁሉ በመጠበቂያዬ ላይ ቆሜያለሁ። ሌሊቱንም ሁሉ በመጠበቂያዬ ላይ ተተክያለሁ።
ቀኑን ሁሉ ቆሜያለሁ፣ ሌሊቱን ሁሉ ተተክያለሁ። እነሆም በፈረሶች የሚቀመጡት ሁለት ሁለት የሚሄዱትም ፈረሰኞች ይመጣሉ ብሎ ጮኸ። እርሱም መልሶ ባቢሎን ወደቀች፣ ወደቀች፣ የተቀረጹትም የአማልክቶቿ ምስሎች ሁሉ በምድር ላይ ተጥለው ደቀቁ አለ። እናንተ በአውድማ ላይ የወቃችሁት የአውድማዬ ልጆች ሆይ፣ ከእስራኤል አምላክ ከሰራዊት ጌታ ከእግዚአብሔር የሰማሁትን ነገርኋችሁ። ስለዚህ ነገ ስለ ባቢሎን እንሄዳለን። ራእይ 17 እና 18ን አንብቡት። ባቢሎን ታላቂቱ ሰዎች ምንድን ነው የሚሉት? የርክሰት እናት፣ የግማት እናት፣ የርክሰት ሁሉ፣ የምድር ርክሰት ሁሉ እናት ትባላለች ባቢሎን። ሰዎች ምን ያያላችሁ መሰላችሁ? ኢራቅ ባለፈው አንድ የሆነ church በዚህ በዋሽንግተን ዲሲ የሚኖር ምን አደረጉ? እንትን ኢራቅ ባግዳድ የተመታች ጊዜ ወረቀት ይዞ ተፈጸመ፣ መጽሐፍ ቅዱስ ተፈጸመ፣ ባቢሎን ተመታች ተመታች እያለ ይሮጣል። ነው አይደለም፣ ሞኙ አይደለም። ባቢሎንስ አንተ እውነቱን ያላወቅከው እንደ የረከሰችስ የራስህን ፈትሽ፣ ራስህን እይ። መጀመሪያ ራስህን እይ። ባቢሎን እንደዚህ እንደ አሜሪካ ቤተ ክርስቲያኖች የረከሰች አይደለችም፣ አይደለችም፣ አይደለችም። ባቢሎን ማን ናት? ነገ እናያለን። ባቢሎን ምንድን ናት? ለምንድን ነው የሚስጥር ስም የሆነው? የምድር እርክሰት ሁሉ እናት እሷ ናት። ዛሬ ሞልታለች። አሜሪካ፣ እንግሊዝ ሀገር፣ ፈረንሳይ ሀገር በየቦታው አለች። እቺ ባግዳድ አይደለችም፣ ምስጢራዊ ስሟ ነው። ስለዚህ ነው የተደነቀው ዮሐንስ። ተገረመ። አትደነቅ አለው። እንዴ እንዴት ባቢሎን ለምን እንዲህ? እግዚአብሔር ምስጢር ስላለው ነው እዛ ላይ። ስለዚህ ወደቀች። እዛ እንዴት እንደወደቀች እናያለን። ራእይ 17 እና ራእይ 18ን አንብቡ ስለ ባቢሎን። ልብሷን እዩት፣ ምን አይነት ልብስ እንዳላት፣ ወርቅ፣ ግምጃ፣ ያማረ የቅዱሳንን በእሷ ውስጥ ያሉ እነማን እነማን ናቸው እዩ። መኳንንቱ፣ ድሃው፣ ሀብታሙ እንዲሁም ወገኖችም እዛ ውስጥ አሉ ይላል። ወገኖች በእሷ ውስጥ አሉ። ይዛቸው ጠፋች። ስለዚህ ስለ እርሷ ነገ እናያለን። ዋናው ምንድን ነው? መጠበቂያችን እንሁን። በዚህ ዘመን መጠበቂያሽ ላይ ሁኚ። በዚህ ዘመን መጠበቂያዬ ላይ ልሁን። በዚህ ዘመን መጠበቂያችሁ ላይ ሁኑ። እግዚአብሔር መጠበቂያ አምባችን ነው። የእግዚአብሔር ስም የጸና ግንብ ነው። ጻድቅም ወደ እርሱ ሩጦ ከፍ ከፍ ይላል፣ ከፍ ከፍ ይላል። ወደ እግዚአብሔር እንቅረብ፣ ወደ እግዚአብሔር እንጠጋ። እግዚአብሔር የተመሰገነ ይሁን። በሌላ ፕሮግራም እስክንገናኝ ድረስ የጌታ ጸጋ ከእናንተ ጋር ይሁን። ጌታችን ኢየሱስ ክርስቶስ ይርዳን፣ በዚህ ክፉ ዘመን ይታደገን። ጌታችን ኢየሱስ ክርስቶስ ወደ እርሱ ያስጠጋን። ለዚህ እንጩህ፣ ሌሊትም ቀንም በፊቱ እንታከል፣ ፊቱን እንፈልግ። ጌታ ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ እሰናበታችኋለሁ። በጌታ በኢየሱስ ስም